የኢትዮ ኤርትራ ጦርነትን ተከትሎ የሁለቱም ሀገራት ግንኙነት በይፋ ከተቋረጠ 18ኛ ዓመቱን ይዟል። አለመግባባቱ መቀጠል የለበትም ያሉ ኢትዮጵያውያንና ኤርትራውያን ወጣቶች ችግሩን ለመፍታት ከፖለቲከኞች ባሻገር ያሉትን አማራጮች ለማየት እንቅስቃሴ ጀምረዋል። የሁለቱም ሀገራት ተወካዮች ያሉበት ኮሚቴ በማቋቋም ህዝባዊ ውይይቶችን በማካሄድ ላይ ናቸው።
ሁለቱም ህዝቦች በአስከፊ ጦርነቶች ያለፉ፣ የጦርነትና ግጭት ውጤት ምን እንደሆነ ጠንቅቀው የሚያውቁ ህዝቦች ናቸው። ይህንንም መሰረት በማድረግ እኛ ለወገኖቻችን እንቆረቆራለን የምንል ኤርትራውያንና ኢትዮጵያውያን በሁለቱም ሀገሮች መካከል ያለውን ችግር በተገቢው መንገድ በመፈተሽ የመፍትሄ ሀሳብ የሚቀርብበትን መንገድ ለማመቻቸት እየሰራን እንገኛለን።
ህዝቡን የመፍትሄው አካል ለማድረግ በተዘጋጀው በዚህ ውይይት የቀድሞ የኢፌዴሪ ፕሬዝደንት ግርማ ወልደ ጊዮርጊስን ጨምሮ የሃይማኖት አባቶች፣ ምሁራንና የሁለቱም ሀገራት ተወካዮች ተሳትፈውበታል። በውይይቱ የተለያዩ ሀሳቦች ተነስተዋል።
ታሪክን ወደኋላ ስንቃኘው አንድ መሆናችንን ማናሳየው ለምንድነው? መነጣጠልን መለያየትንና ቁርሾን። ሁለተኛ ነገር ደግሞ ለምንድነው ሌላ ሽማግሌ የምንፈልገው? እዚህ ያሉት አባቶች በቂ ናቸው።
ህዝብ ሲቀራረብ ተጨባጭ የሆኑ የሰላም የፍቅር ሀሳቦች ይመጣሉ። እነሱ ወደ ተግባር ተለውጠው ነው ውጤት ሊሆኑ የሚችሉት።
የኢትዮጵያና የኤርትራ ህዝቦች እጣ ፈንታቸው የተሳሰረ በመሆኑ ተለያይተው መኖር ስለማይችሉ ግንኙነታቸውን ለማሻሻል ጥረቶች መደረግ እንዳለባቸው ተገልጿል።
በሁለቱም መካከል ተመሳሳይ ሃይማኖት፣ ተመሳሳይ መንፈሳዊ የባህል ትስስር ስላላቸው ብቻም አይደለም። ከዛም ባሻገር ከዚህም በላይ የአንድ እናት የማህፀን ልጆች ህዝቦች ስለሆኑም ጭምር ነው ተለያይቶ መኖር የማይችሉ።
በሁለታችን መካከል ፍቅር ስለነበረ፣ በብዙ መንገድ የሚገለጽ ፍቅር ስለነበረ፣ በአንድ መንገድ ብቻ አይደለም፣ በብዙ መንገድ የሚገለጽ ፍቅር ስለነበረ ነው ወደ ጠብ የሄድ ነው። ጠቡም ትንሽ የከረረው እንዴት እሱ እንዲህ ያደርገኛል፣ እንዴት እሱ እንዲህ ያደርገኛል የሚል ስሜትም ስለተቀላቀለበት ነው። ይሄ የመውደድ ምልክት ነው ለእኔ። ከስር ከፍተኛ የመውደድ ነገር አለ ብዬ ነው የማስበው። ይሄ ደግሞ ለሰላም ይመቻል ብዬ ነው የማስበው።
በእውቀት ላይ የተመሰረተ መሆን ስላለበት ይህንን ጉዳይ የሚመለከት የኤርትራውያንና የኢትዮጵያውያን የሰላም ተቋም እንዲቋቋም ነው የምንፈልገው።
ሁለቱንም ህዝቦች ለማቀራረብና የመፍትሄ ሀሳብም ለማፈላለግ እየሰራ ያለው የኢትዮጵያና የኤርትራ የህዝብ ለህዝብ ግንኙነት ኮሚቴ ለወደፊትም ተመሳሳይ መድረኮች የማካሄድ እቅድ